የጆርዲ ቪዲዮዎችና ፎቶዎች whatever ከመለቀቃቸው 3 ሳምንት በፊት የእኔ ቤተሰብ ሙላችንን hack ተደርገን ነበረ። ሙሉ ቤተሰባችን hack ተደርጎ 70,000 ብር ተጠይቀን፣ አሳ ትፈራለች pond ውስጥ፣ አሳውን ስትፈራ አቅፌያት ወደ ውጭ ሳወጣት፣ ፈርተን ደንግጠን ተሸብረን ዝም አንልም። መቼም ዝም አንልም። Movement ኡ ይቀጥላል። By any means necessary። አንድም proof የለም። አንድም proof እነዚህ ቦታዎች ላይ ስለ ተመሳሳይ ጾታ እየተወራ እንደሆነ። ጆርዲ አጥፍታለች እደግፋታለሁ አይደለም ያልኩት። ብታጠፋ እንኳን እመክራታለሁ፣ እህቴን ገስጻታለሁ እንጂ አሳልፌ አልሰጣትም። Because እንደ ክርስቲያን ያ ነው position ኤ።
ይቺ ሴት ከቀናት ወይም ከሳምንታት በፊት ሁላችሁም fuck you ያለች ሴት ነበረች። ሁላችሁም ተነፉ ስትል በግልጽ ተናግራለች።
ያልኩትን ነው። እግዚአብሔር በሚያውቀው እኔ LGBTQ ደጋፊ አይደለሁኝም፣ ኦርቶዶክስ ነኝ። ይህንን በተደጋጋሚ ተናግሬዋለሁ። አካባቢ ላይ እንደዚህ አይነት ነገር ሲፈጠር tolerate አላደርግም። Especially ደግሞ movement ኡን አደናቅፎ የሚጥል ነገር እንደሆነ ስለማቅ፣ ፖሊሲያችንም ስለማይፈቅድም፣ so እህቴን ነው ያመንኩትኝ። እነዚህ እነዚህ እውነት ናቸው። ምክንያቱም ፎቶዎቹን ምናምን date ያደረገቻቸውን ሰዎች እንዳልኩ 5 years አብረን አሳልፈናል ከጆርዲ ጋር፣ አውቃቸዋለሁ። እነዚህ ወንዶች አውቃቸዋለሁ ምናምን። ስለዚህ እነዚህ እነዚህ እውነት ናቸው፣ እነዚህ እነዚህ ውሸት ናቸው ማለትም አልተጠበቀባትም። Because ወንዶችን ፎቶ ሳይ አውቃለሁ፣ ይሄ እከሌ ነው፣ ይሄ እከሌ ነው ብዬ identify ማድረግ እችላለሁ። መልስ ያላገኙባቸው እና ይሄስ ምንድን ነው ብዬ የጠየኳት ጥያቄዎች ላይ ደግሞ እነዚህ እነዚህ ውሸት ናቸው፣ እነዚህ ካምፓስ የተፈጠሩ ናቸው፣ ልጆች ነበርን፣ freshman ላይ ነው፣ so many things ይደረጋሉ በሴቶችና በጓደኞች መሀል፣ ቀልድ ነው፣ it's not serious። ስለዚህ እነዚህን out of context ወስደው ሌሎቻችንን silence ለማድረግ እየተጠቀሙት እንደሆነ ነው እንትን ያደረግነው፣ face ያደረግነው። ስለዛ
ተራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፍቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways, ይሄ ነገር ትዳራችሁ ላይም፣ relationship ኣችሁ ላይም፣ ከቤተሰቦቻችሁ ጋር ያላችሁ relationship ላይም፣ በአጠቃላይ በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛ ላይ አልጋ ላይ ተኝተን እየቀለድን ያለንበት።
በአጠቃላይ በዚህ የይቅርታ መሰል ቪዲዮዋ የምታነሳቸው የተለያዩ ነጥቦች አሉ። በዋናነት እነኚህ ቪዲዮዎች በቀጥታ የኔን ከሴት ጋር ወይም ከተመሳሳይ ጾታ ጋር ያለኝ ግንኙነት የሚያሳይ ሳይሆን በአንድ ቀን የፈጸምኩት ወይ ደግሞ በተለያየ ጊዜ የፈጸምኩት ስህተት ነው ትላለች። በነገራችን ላይ ጆርዲ እና ቤተልሔምን ጨምሮ የተለያዩ ሰዎች የሚንቀሳቀሱበት ሴታ ሴት የተባለ group አላቸው። እስከ 300 እና ከዛ በላይ የሆኑ አባላት ያሉበት ነው። ቤተልሔም አካለ ወርቅ በተለይ በዋናነት ይህንን group ትመራዋለች። 324 አባላት አሉት። ከዚህ እነኚህ አባላት እንግዲህ በተለያየ ጊዜ የተለያዩ ሰጣ ገባዎች እና ጸብ ውስጥም እንደገቡ ራሷ ቤተልሔም አካለ ወርቅ በነበራት interview አረጋግጣለች። ጆርዲም ይህ ነገር የቪዲዮ በመውጣቱ ምክንያት ከአባልነቷ በገዛ ፈቃዷ እንድትወጣ ተደርጓል የሚል ሀሳብ አንስታለች በባለፈው interview ዋ። ነገር ግን ትልቁ ጥያቄ የሚሆነው ነገር ይቅርታ አጠያየቃቸው ትክክል አለመሆኑ ነው። የመጀመሪያዋ ጆርዲ ይቅርታ የምትጠይቀው ማንንም የለም። ማንንም ይቅርታ አትጠይቅም። ይቅርታ የምትጠይቀው ከእሷ ጋር በተለያየ ጊዜ የተነሱ ወንዶችን ነው። ከተለያየ ወንዶች ጋር መውጣት በራሱ normal አድርጋው ነው የምታቀርበው። እንደውም የምትከሱኝ ወንድ አትወድም ብላችሁ አይደለ ወይ ስትል ታነሳለች በዚህ ቪዲዮ። በዛሬው እንግዲህ በዋናነት ይህንን ጉዳይ እንዳነሳው ምክንያት የሆነኝ ቤተልሔም አካለ ወርቅ አንድ አስገራሚ የሆነ ቪዲዮ መልቀቋን ምክንያት በማድረግ ነው። ቤተልሔም አካለ ወርቅ ከስነ ልቦና ጋር ወይም ከአይምሮ mental health ችግር ጋር ችግር እንዳለባት ነጥብ በነጥብ አስቀምጣለች። አንዳንድ ጊዜ እንደውም ራሷን ላይ አደጋ ለማድረስ እስከ መጣር ድረስ ራሷን ችግር ውስጥ እንደምታገኘው ነው በዛ ቪዲዮ የምታብራራው። በጽሁፍ አስቀምጣለች። ወደ ሰባት የሚደርሱ ነጥቦችን ጭምር ነው ያስቀምጠችው። ታዲያ ቤተልሔም በዚህ የሴታ ሴት እንቅስቃሴ አራማጅነቷ እንዲሁም ክርስቲያን ስለመሆኗ፣ ምንም አይነት ተመሳሳይ ጾታ ጋር ግንኙነት ያለው ነገር እንደማታስብ፣ ይህንን እንደማትደግፍ ብትናገርም አንዳንድ ነገሮቿ፣ አንዳንድ ውሳኔዎቿ፣ አንዳንድ መልእክቶቿ ግን ምንድን ነው ብለን እንድንጠይቅ የሚያስገድዱን ይሆናል። ከነኚህ ጥያቄዎች መካከል አንዳንዶቹን በእርግጥ ተመልሳቸዋለች በ interview ዋ። እንደ ምላሽ የምታነሳው ቀደም ባሉት የተለያዩ የሴቶች ወይም ሴቶችን empower የሚያደርጉ እንቅስቃሴዎች ላይ ቀለል ባለ አገላለጽ ስለነበረ ሀሳባችንን የምንገልጸው ወይም ሀሳባቸውን የሚገልጹት፣ በዚህ ምክንያት ሴቶች ላይ የሚደርሰው ጫና እየተፈታ አይደለም። ስለዚህ ይህንን የሴቶች ላይ የሚደርሰውን ጫና አለመፈታት ምክንያት በማድረግ እየተሰዳደብን፣ የተለያዩ bold የሆኑ ቃላቶችን እየተጠቀምን እንደ hook ነው ይህንን ማድረግ የጀመርነው። በዚህም ደግሞ ስኬታማ ሆነናል። ሴታ ሴት group አሁን ባለው ሁኔታ ከሌሎች በተሻለ ንቅናቄው፣ እንቅስቃሴው ሰዎች ጋር ደርሷል የሚል ሀሳብ ትሰነዝራለች። ይህ እንግዲህ መጥፎ ነገርን በማድረግ መልካም ነገርን ማምጣት ይቻላል የሚለው እንደ አንድ ስትራቴጂ እንጠቀማለን ነው አጠቃላይ ሀሳቧ። ታዲያ አንድ ሰው መጥፎ ነገርን በማድረግ የማህበረሰብን እሴት፣ የማህበረሰብን ባህል፣ የማህበረሰብን ወግና የማህበረሰብን አስተሳሰብ በመናድ የሚመጣ መልካም ነገር አለ ወይ? መጥፎ ነገሮችን ለማስቀረት በሚል፣ ወንዶች ሴቶች ላይ የሚያደርሱትን ጫና ለመቀነስ በሚል ምክንያት ወይም ሰበብ መልሶ መጥፎ ነገር በማድረግ ያንን መጥፎ ነገር ማስቀረት ይቻላል የሚለው ጥያቄ እንዴት ትመልሰዋለች የሚለው ነገር አነጋጋሪ ነው። እንደሚታወቀው Sisterhood፣ Book Club፣ ሴታ ሴት የመሳሰሉ ከሴቶች ንቅናቄ ጋር የተለያዩ ሀሳቦችን፣ የተለያዩ ተግባራቶችን የሚፈጽሙ፣ ለሴቶች መብት እንቆማለን የሚሉ group ኦች እንዳሉ ይታወቃል። ከነሱ ጀርባ ግን ያለው ነገር በትክክል ምንድን ነው የሚለው ነገር በብዙ አነጋጋሪም አከራካሪም ጉዳይ ሆኖ ቆይቷል። እንግዲህ ዛሬ ይህንን ሀሳብ እንዳመጣ ያስገደደኝ ቀደም ሲል እንዳልኳችሁ የቤተልሔም ሀሳብ ነው። ከአንድ ቀን በፊት የተናገረችው ነው። ቤተልሔም አካለወርቅ የሴታ ሴት group መስራች ነች። ከአእምሮ ህመም ጋር አንዳንዴ እንደምትታገል፣ ሁሌም አይደለም፣ ነገር ግን አንዳንዴ እንደምትታገል ትናገራለች። በ interview ዋም አንዳንድ ሀሳቦችን ታነሳለች። በእርግጥ እስኪ ንጹሕ የሆነ ማን ነው ድንጋዩን ይወርውር፣ መጽሐፍ ቅዱስ እንዳለው ንጹሕ የሆነ ሰው ድንጋዩን ይወርውር የሚል ሀሳብ፣ ካጠፋች ምን እንመክራታለን የሚል ሀሳብ፣ እንደዚህ አይነት ነገር መልካም ነው። አዎ፣ ሁላችንም በኃጢአት ውስጥ ያለን የምንቆይ ልንሆን እንችላለን። ነገር ግን እንደ መሪ ሆነው ወደ ፊት ለፊት የሚወጡ ሰዎች፣ በርካቶች ላይ ተጽዕኖ ሊያሳድሩ የሚችሉ ሰዎችን በዝምታ መመልከት ልክ ነው ወይ የሚለውን ጥያቄ ለቤተልሔም እና እሷን መሰል ተመሳሳይ አቋም ለሚያራምዱ፣ ከሴት መብት ለሴቶች መብት እንቆማለን ለሚሉ እንደ ጥያቄ የሚነሳ ጉዳይ ነው። ለማንኛውም መልካሙን ሁሉ እንመኝላታለን።
So ምንድን ነው፣ ለምሳሌ የተወሰኑት fake ናቸው፣ የተወሰኑት እውነት ናቸው ማለት ነው። ለምሳሌ text message ኦች ነበሩ፣ ፎቶግራፎች ነበሩ፣ ቪዲዮዎች ነበሩ። የትኛው ነው fake?
I think ይሄ የጆርዲ position ይመስለኛል እነዚህ ነገሮች defend ለማድረግ። እኔ የማውቀው ጆርዲ የነገረችኝን እንዲሁም በአካል witness ያደረገው እሱን። ስለዚህ ቪዲዮ explanation ውስጥ ከመግባቴ በፊት መጀመሪያ publicly ይቅርታ መጠየቅ እፈልጋለሁ ህዝቡን። የተጠቀምኳቸው word ኦች እና deliver ያደረኩበት መንገድ በጣም wrong ነው and ከሰው ልጅ ስህተት ከብረት ዝገት ይባላል። ኃላፊነት ለመውሰድና ለጥፋቴ ኃላፊነት ወስዶ ይቅርታ ለመጠየቅ በጣም ራሴ እንደ ትልቅ መቆጠር ሰው አይደለሁኝም። So በእግዚአብሔር ስም ይቅርታ ጠይቃለሁኝ ሁሉንም ሰው ያስቀየምኳቸው፣ በዛ ውስጥ ደግሞ እያገዝናቸው ተሰደብን ብለው ያሰቡ ሰዎች ካሉ አላማው እነሱን መናገር ወይም እነሱን መስደብ አልነበረም። ነገር ግን አላማውን የሳተ ቪዲዮ ነው። ስለዚህ full accountability ወስድበታለሁ። በመጀመሪያ እሱን ማለት እፈልጋለሁ። የእውነት አላማችን ይሄንን ነገር መቀነስ ከሆነ ለምን አልተፈለገም? ለምንድን ነው ግደሏቸው፣ ፍለጧቸው፣ ቁረጧቸው የሚሉትን ሰዎች more agitate ማድረግ የተፈለገው? እናጥፋቸው፣ እንግደላቸው ስለምን ተገባ? ይህንን በደንብ ማየት ያለብን ይመስለኛል እንደ society ራሱ። ስለዛ እህትማማችነትን ከማስቀጠል አንጻር እንጂ የተመሳሳይ ጾታን ከመደገፍ አንጻር አይደለም ንቅናቄው።